ቅመሟ እንግዲህ ስለ ብሩኬ እውነታ ማንነት ዝርግፍግፍ አድርገዋለች ትላላችሁ ቤተሰብ። ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ከዚህ በፊት መኪና ውስጥ ሆነው ቤኪንና ብሩኬ ብዙ ነገር አድርገዋት ነበረ። ዛሬ ደግሞ ለምን ብድሬን አልመልስም እኔ ሀይሚዬ ጭራሽ እልህ ይዘኛል፣ እንዴት prank ተደርጌ ዝም እላለሁ በማለት ብሩኬን በምን case እንደፈተነችው ሁላችሁም አይታችኋል። እውነት ለመናገር ስለሱ ብዙ ነገር ብላለች። ብሩኬም ስለ እሷ ብዙ ነገር ይላል። እሷም ደግሞ ስለ እሱ እውነታ ብዙ ነገር ተናግራለች። ብሩኬ ለሴት ልጅ በጣም ትልቅ respect አለው። ሴቶችን ልጅ ያከብራል በጣም። እና ሴቶች ይጠጉትና እሱ ስለሚወዳቸው ስለሚያከብራቸው መጨረሻ ላይ ወደ ሌላ case ነው የሚሄዱበት እና ብዙ ጊዜ እንጋጫለን በዚህ ምክንያቱም ሴትን ልጅ የዚህን ያህል አታቅርባት እና ለዛም ነው እኔ ሴት ጓደኛ የሌለኝ። ሴት ልጆች ሲቀርቡት እሱ ሲያከብራቸው እነሱ ተመልሰው ያፈቅሩታል እና እንዲያፈቅሩብኝ እንዲጋሩብኝ አልፈልግም ነው በጥቅሉ የሀይሚ መልእክት ማለት ነው። እና ቡራዬ እውነት ለመናገር ከእንግዲህ ሀይሚ ካለችውም እውነቷን ነው። እያየን ነው በሚዲያ ወደድንህ አፈቀርንህ ሲሉት በምን አይነት ክብር በምን አይነት እንትን እንደሚያስተናግድ ሁላችንም እያየን ነው በነገራችን ላይ ማለት ነው። ይሄ ደግሞ ያለው እውነታ ነው። Prank ስትደረጉ ውስጣችሁ የሚወጣው ማንነት ነው እና ብዙ ጊዜ ከሮዚም አልፎ ከሊንዳም አልፎ እናፈቅርሃለን ሲሉት በምን አይነት ጸባይ በምን አይነት ክብር ሲያስተናግድ እንደነበር እናውቃለን። እና ለሴት ልጅ ምን ያህል ክብር እንዳለው በነገራችን ላይ አንድ ወንድ ልጅ እናቱን የሚወድ ከሆነ ማለት ነው በጥቅሉ ለሴት ልጅ ክብር አለው ብላለች። እሷም እናቱን የሚወድ ጀግና ለሴት ልጅ ክብር ያለው ነው። በጣም ግን ደግሞ በጣም ሲያቀርባቸው ይጎዳሉ ወይም ደግሞ እሱ ሌላ ነገር ውስጥ ይገባል እና በዚህ ለምን የዚህን ያህል ታቀርባለህ ብዬ እንጋጫለን በማለት ስለሱ ብዙ መልካም ነገሮችን በጣም ጎበዝ ልጅ፣ በጣም ጸባይ ሸጋ፣ ብቻ አላቅም ብዙ ነገር ተናግራለች። እና ደስ የሚሉኝ ነገር ማለት ነው ብሩኬ ሀይሚን ሲያደንቃት ሲያመሰግናት የእሷን ጥሩነት ሲናገር፣ ሀይሚ ደግሞ ስለ ብሩኬ ማንነት ስትናገር ስታደንቀው ስታከብረው ደስ አይሏችሁም ቤተሰብ? እውነት ለመናገር እኔ ቃላት ያጥረኛል ማለት ነው። እና ያው እንግዲህ ዛሬ ብድሯን መልሳለች። ምንድነው የመለሰችበት ምክንያት? እንግዲህ መኪና ውስጥ ሆና እስከ መቼ ድረስ ነው እኔ እናንተ ተፈራርተን ወይስ እስከ መቼ ስናረጅ ነው ወይ ከንፈራችን የምንሳሳመው? ስለዚህ ከንፈሬን ሳመኝ አለችው። በጣም ከባድ challenge ነበር የሆነበት። ብሩኬ ግራ ገብቶታል። ሳማት። እሱ ማለቴ ጉንጯንም ግንባሯንም ሳማት። No እኔ እሱንማ ሁሌም ትስመኛለህ፣ እናቴም ትስመኛለህ፣ እንድስመኝ የምፈልገው ይህንን ከንፈሬን ነው አለችው። ሀይሚ ምን ሆነሽ ነው? እንዴት እስከ ዛሬ ሳትይኝ ዛሬ ልትይኝ ትችያለሽ? እንደዚህ እኔና አንቺ ገና ነን፣ ወደፊት ብዙ ነገር መድረስ ያስፈልገናል። ስለዚህ ይሄን ነገር አድርገን እንድንጣላ ወይም ደግሞ አላማችን እንዲተጓጎል አንፈልግም። ስለዚህ ገና ነን፣ ወደፊት የሚደርስ ነገር ነው። ምን አስቸኮለን አሁን ከንፈርሽን ለምን እስምሻለሁ ብሎ መለሰላት። እንዴ በቃ እኔ ደግሞ አሁን ነው እንድትስመኝ የምፈልገው እኔ በቃ እንዴ እስከ መቼ ድረስ ልጠብቅ እና ሳመኝ በቃ ምን ችግር አለው ብትስመኝ አለችው። ከባድ እውነት ለመናገር እንዴ ሴት ልጅ ጠይቃችሁ አስባችሁታል? አደንቀዋለሁ። እንዴ ወንድ ልጅ አስገድዶ በሚስምበት ሰዓት ሴት ልጅ ጠይቀው እኔ በጣም ነው ያከበርኩት ብሩኬን እውነት ለመናገር በጣም ስለሚወዳት ደግሞ ባረገው ውስጥ ትከፋብኛለች የሚል ሀሳብ ሊኖር ይችላል። ብቻ በጣም ስለሚከባበሩ respect ስለሚያረጋት ማለት ምን ሆነሽ ነው ያላት እሱ ራሱ ማለት ነው። ግራ ተገብቷል። እንዲህ ሀይሚ ምን ነካሽ? እስከ ዛሬ ብለሽኝ የማታውቂውን እንዴት ነው? ምን ተፈጠረ? ምንድን ነው ነገሩ? በቃ እኔ እንድስመኝ ፈለግኩኝ አለች። በቃ እና ሲመልስላት እና በመጨረሻም ቤተሰቦቼ እንግዲህ አልስምሽም፣ ምክንያቱም እኔና አንቺ ብዙ ቦታ የምንደርስ አሁን ላይ ተጣልተን ነገሮቹ እንደ ሌሎቹ ሌላ ሰው ገደል ስለገባ እኔና አንቺ ገደል መግባት አለብን ወይ በማለት አናደርገውም ወይም አላደርገውም ብሎ ያው መጨረሻ ላይ በስንት መከራ እምቢ ብሏታል። እንግዲህ ያው ስለ እሱ ማንነት እውነታ አሳየችን ማለት ነው። በድብቅ ካሜራ ቀርጻ እና ትለያለህ በቡዬ እውነት ለመናገር በጣም ትለያለህ እና ያው እንግዲህ ቤተሰቦች በጣም የሚገርም ነው። ግን ብሩኬ ሳማት በቃ እንዴ ተሳሳሙና እንግዲህ ይለይለን።
ቀለበቱም ግራ እያጋባቸው ነው ብዙ commentator ኦች። በነገራችን ላይ ቀለበቱ የምንድን ነው ሚስጥሩ አልገባንም፣ እስኪ ግልጽ አድርጉልን የሚለው ሰዎች አሉ። እና ብቻ ያበደ ነበር። ይመቻችሁ፣ እንወዳችኋለን። እውነት በጣም ትለያላችሁ። ቤተሰቦቼ ቪዲዮን ከወደዳችሁ like አድርጉት። ወዳችኋለሁ። Bye bye።